የህዳሴው ግድብ በ13 ዓመት ዕድሜው ብዙ ጉድ አሳይቶናል። ማን የኢትዮጵያ እውነተኛ ወዳጅና ማን አስመሳይ እንደሆነ አጋልጧል። ለዚህ ግድብ ሲባል ዓይንና በርበሬ የነበሩ ሀገራት ፍቅር መስርተው ዱላ አንስተዋል። የተከበሩ ሀገራት መሪዎች ያልናቸው በወርቅ ጥፍጥፍ እውነት ሲለውጡ አግኝተናቸዋል። በቅሌታቸውም ተገርመናል። ይህ ግድብ ታሪክ ቀያሪ፣ ኢትዮጵያን እልፍ ዋጋ የከፈሉባት፣ ምናልባትም ይህ የእኛ ትውልድ ሰራውት ብሎ የሚናገርለት ታላቅ ፕሮጀክት ነው። ታዲያ አሁን ከግብጾች ዘንድ አንድ አስገራሚ መረጃ ወጥቷል። ይህም በርካቶችን ያስደነገጠ፣ ኢትዮጵያን ደግሞ ፈገግ ያስባለ መረጃ ነው። ግብጾቹ ትልቁን ቀልድ ጀምረውታል። በትንታኔው እንመለከተዋለን። አብራችሁን ቆዩ። ግብጾች አስገራሚውን የእብደት መንገድ ጀምረውታል። ናዲር ኑረዲን የተባለ የውሃና ምርምር ላይ የሚያስተምር ሰው የተናገረው ነገር ደግሞ ከሁሉም እጅግ የሚያስገርምና ፈገግ የሚያሰኝ ነው። ይህ ሰው ኢትዮጵያ በህዳሴው ግድብ ምክንያት ያጣነውን በሙሉ ካሳ ልትከፍለን ይገባል የሚል የሞኝ ሀሳቡን ሰንዝሯል። ንግግሩን ሲጀምር ግብጽ በዚህ ሰዓት እጅግ ከፍተኛ የሆነ የኢኮኖሚ ቀውስ አጋጥሟታል። ይህ ኢኮኖሚያዊ ቀውስ ያጋጠመን ደግሞ ወደፊት ምናልባት ለረዥም ጊዜ ሊሰራ የነበረ ፕሮጀክት ኢትዮጵያ የህዳሴ ግድቡን በመገንባቷ ምክንያት ጊዜው እጅግ አጥሮ አሁን ለመስራት ተገደናል። ግብጽ ይህንን ፕሮጀክት ያሰበችው በ50 ዓመታት ውስጥ ነበር። ነገር ግን ግድቡ በመገደቡ ምክንያት ውሃው እየቀነሰ በመምጣቱ የግዴታ ፕሮጀክቱን ጀምረነዋል። ይህ ደግሞ እጅግ ለተጋነነ ወጪ ዳርጎናል። የዚህ ተጠያቂ ደግሞ ኢትዮጵያ ናት ሲሉም ይናገራሉ። እንደሚታወቀው ደግሞ የህዳሴ ግድብ በአሁኑ ሰዓት የመጨረሻዎቹ ሰዓታት እየተከናወኑ መሆኑን የሚያመለክቱ መረጃዎች እየወጡ ነው። ከነዚህም አንደኛው በግድብ አናት ላይ እየተገነባ ያለው የብረት ድልድይ ይገኝበታል። ግብጾች ስለ ግድቡ አሁንም ዕለት በዕለት መረጃ እያወጡ ነው። ተርባይኖች አይሰሩም፣ ግድቡ ጤነኛ አይደለም መሰል ፕሮፓጋንዳዎችን ቀጥለዋል። በዚህ በኩል ደግሞ ኢትዮጵያ በህዳሴው ግድብ ምክንያት የደረሰብንን ኪሳራ ልትከፍለን ይገባል ሲሉም የሚናገሩም አሉ። ሽንፈታቸው እንደ ኮሶ መሯቸዋል። እስካሁን ሊቀበሉት ሊያምኑትም አልቻሉም። መጮህም ቀጥለዋል። ግብጽ ኢትዮጵያ የህዳሴ ግድቡን ግንባታ የውሃ መጠኑ እንዲቀንስ በማድረጓ 17 የውሃ ማጣሪያ ማዕከላትን ለመገንባት ተገዳለች ይላሉ። እነኚህ የውሃ ማጣሪያ ማዕከላት የተጠቀሙትን ውሃ መልሶ ጥቅም ላይ እንዲውል የሚያደርጉበት መንገድ ነው። ሌላው ደግሞ ጨውሃማ ውሃን የማጣራት ስራን የሚሰሩበት መንገድ ነው። ከ2 ቢሊዮን እስከ 3 ቢሊዮን ዶላር የሚደርስ ወጪም እንድናወጣ ተገደናል። ምናልባትም ግብጽ ከዚህ በኋላ እጅግ በርካታ ቢሊዮን ዶላሮች ለውሃ ብቻ ማውጣቱ አይቀርም። ይህ እየሆነብን ያለው ደግሞ በኢትዮጵያ ምክንያት ነው ሲሉ ያለምንም ሀፍረት ሲናገሩ ይደመጣሉ። ምናልባት ግን ይህ የግብጾች ፍርሃት የወደፊቱን ታሳቢ ያደረገ ሳይሆን አይቀርም የሚሉ በርካቶች ናቸው። በተለይም ግብጽ በሶማሊያ ጉዳይ ጣልቃ ገብታ ኢትዮጵያ ላይ ጦር አዘምታለሁ እያለች ነው። ይህ ደግሞ ዋጋ ሊያስከፍላት ይችላል። እንደሚታየው ደግሞ የግብጽ እርሻ፣ ብርሃን፣ ኢኮኖሚ፣ ማንነት፣ ታሪክ አጠቃላይ የታሰረው አባይ ላይ ነው። አባይ ከሌለ ግብጽ የለችም። እናም ግብፅን ለማንበርከክ ሚሳኤሎችን መታጠቅ፣ ጦር ማሰማራት ግድ አይደለም። እንደሚታወቀው ግብጽ የህዳሴ ግድቡ እንዳይሰራ ዓለም አቀፍ የገንዘብ ተቋማትን ለኢትዮጵያ ብድር እንዳይሰጡ ከማድረግ አንስቶ እጅግ በርካታ አስቸጋሪና ለኢትዮጵያ ፈተና የሆኑ ተግባራትን ስትፈጽም ነው የኖረችው። ኢትዮጵያ በዚህ ብዙ ኪሳራ ደርሶባታል። ነገር ግን ግብጾች ዛሬ በተቃራኒው ኢትዮጵያ ካሳ ትክፈለን የሚል ፈገግ የሚያሰኝ የሞኝ ሀሳባቸውን እያቀረቡ ይገኛሉ። ይህ አልሞትኩም አለው ለማለት የሚደረግ መፈራገጥ ካልሆነ በስተቀር ምንም የሚለውጥ ነገር የሚከፈልም ካሳ እንደማይኖር በግልጽ ይታወቃል። ኢትዮጵያ ለረዥም ዘመናት ልጆቿ አባይ እያለ በረሃብና በድርቅ ምክንያት አልቀዋል። ህዝቦቿ ብርሃን ሳያዩ በጨለማ ውስጥ እንዲኖሩ ተገደዋል። እና ይህ ሚዛን ላይ ሲቀመጥ ማን ነው ኪሳራ ያጋጠመው ብሎ መጠየቅ ያስፈልጋል። የአባይ ወንዝ ከጥንት እስከ ቅርብ ዓመታት ጊዜ ድረስ ችግር እንጂ ጥቅም ሳይሰጥ ዘመናትን ስለማሻገሩ ኢትዮጵያም በተፈጥሮ ሀብቷ ያንቀላፋች ናች የተባለ ስትተች ነበር። አሁን ደግሞ ያ ዘመን አብቅቶ ኢትዮጵያ የህዳሴው ግድብን ገንብታ ለህዝቦቿ ብርሃን ልትሰጥ ጦም ያደሩ መሬቶቿን በውሃ ልታረሰርስ ስትቃረብ ግብጾቹ ካሳ ትክፈለን የሚል አጀንዳ መዘዋል። ናዲን ኑረዲን ግብጽ ያላሰበችውን 10 ቢሊዮን ዶላር አውጥታለች፣ እናም ኢትዮጵያ የዚህ ዕዳ ባለቤት ናት ሲልም ይናገራል። ለግብጽ የኢኮኖሚ መመሰቃቀል ዋነኛው ተጠያቂ ኢትዮጵያ እንደሆነች አድርገው ነው ያነሱትም። ግብጽ ለኢትዮጵያ ከባድ ንቀት እንዳለባት ይታወቃል። የህዳሴው ግድብን በቁጭት እንዲጀመር ያደረገ እኮ ይህ የግብጽ ንቀት ነው። ግብጾች በ2007 ዓ.ም 10 ቢሊዮን ዶላር በመመደብ ምዕራባዊ የግብጽ አሸዋማ ሰራዊ በረሃ የሚያለማውን በአብዛኛው ለመስኖ ስራ የሚውለውን ትልቁን ቶሽካ ካናልን መስራት ጀመሩ። በተለይ ትልቁ የቶሽካ ካናል መጀመር ኢትዮጵያን በጣም ነው ያስቆጣት። በወቅቱ የኢትዮጵያ መሪ የነበሩት አቶ መለስ ዜናዊ ይህ የግብጽ ድፍረት እና ለኢትዮጵያ ያላቸውን ንቀት በጣም አስቆጥቷቸው ነበር። አቶ መለስም በ1993 ዓ.ም የሽግግር መንግስቱ ፕሬዝዳንቱ እያሉ ካይሮ ሄደው ለግብጽ የገቡት ቃል አባይን አነካም አትስጉ የሚለውን ቃላቸውን አስቀልብሶ ለሌላው ውጥን እንዳነሳሳቸው ይታመናል። በዚህ እልህ አቶ መለስ አማካሪያቸውን በመሰብሰብ በአፄ ኃይለሥላሴ ጊዜ በ17 ገጽ ታስሮ በአሜሪካውያን ባለሙያዎች ተጠንቶ በክብር የተቀመጠውን ጥናት አስመጥተው በባለሙያዎች በማስጠናት ወደ ተግባር በመቀየር በኢትዮጵያ አቆጣጠር በ2003 ዓ.ም የህዳሴ ግድቡን አስጀምረውታል። ግብጽ ሚስማሩን በመታች ቁጥር የሚጠብቀው በራሷ ላይ ነው። ይህንን አለመረዳቷና የሰው ሀብት ለብቻዬ እበላለው ማለቷ ኢትዮጵያን ከተኛችበት ቀስቅሷታል። ከእንግዲህ በአባይ ላይ የማንንም ይሁንታ የሚጠየቅበት ጊዜ ሊያከትም ከጫፍ ደርሷል። የፈርዖኖቹ ዘላለማዊ ወበከንቱ ጩኸት ፀሐይ እየጠለቀች ይመስላል። እስራኤል የአባይን ውሃ ከፈለገች መነጋገር የሚኖርባት ከባለቤቷ ኢትዮጵያ ጋር ነው። ግብጽ ለዘመናት አባይን ተቆጣጥራ ኑራለች። አሁን ግን ያ ነገር አብቅቷል። በተግባርም በሕግም ተፈጽሟል። ግብጽ አባይን ወደ እስራኤል ለመውሰድ የምታስብበት ሌላ አንድ ምክንያት አለ። ይህ ምንም እንኳን እስራኤል አረብ አገር ባትሆንም አባይን የአረቦች ሀብት ለማስመሰል አሁንም አረብና መካከለኛው ምስራቅ ላይ ያላን ሀገር ሁሉ ከሷ ጎን እንዲቆም ለማድረግ ነው። ከጎርጎሮሳውያኑ 1950ዎቹ ጀምሮ ኢትዮጵያና ግብጽ እርስ በእርስ ከመጠባበቅ ይልቅ ይጠቅመናል ያሉትን የየራሳቸውን የዲፕሎማሲ ሩጫ እያካሄዱ ነበር። ኢትዮጵያ የፓን አፍሪካኒዝም እሳቤን እያስፋፋች የአፍሪካ አንድነትን ድርጅት ምስረታ ከጫፍ እንዲደርስ ስትሯሯጥ፣ ግብጽ ደግሞ የፓን አረቢያኒዝም እንቅስቃሴን ለማስፋፋት በሲና በረሃ እስከ አረብ ባህረ ሰላጤዎች ሸለቆዎች ድረስ እየተሯሯጠች ነበር። ምስራቅ አፍሪካ ላይ እጅግ ታላቅ ለውጥም እየተካሄደ ነው። በቅኝ ገዢዎች የተቀመጡ የአባይ ውሎች ሊበጣጠሱ ቀናት ቀርቷቸዋል። ግብጽ ታላቅ ሽብር ላይ ናት። ካይሮ ተጨንቃለች። ከግብጽ ጎን ሊበሉ የተቀመጡ የአረብ ሀገራት ሀዘን ተቀምጠዋል። ግብጽ አንዴ አስመራ፣ አንዴ ጅቡቲ፣ አንዴ ሞቃዲሾ፣ አንዴ ደቡብ ሱዳን ጁባ እየረገጠች ጦር እየመዘዘች ነው። ግብጾች ይህንን ዘመን እንዳይመጣ ይፈሩ ነበር። ኢትዮጵያ አይኗን ወደ አባይ እንዳታነሳ ይጨነቁ ነበር። ከጥንት እስከ ዛሬ ፍርሃታቸው፣ ስጋታቸው አብሯቸው ዘልቋል። ዘመናዊ ኢትዮጵያ ዳግም ከተመሰረተች ከአጼ ምኒልክ ዘመን አንስቶ እንኳን ያልሞከሩን ነገር አልነበረም። ኢትዮጵያ ጊዜ ጠብቃ የፈሩትን አድርገዋለች። ግብጾች አባይን እንዳነካው ያስፈራሩ ነበር፣ ይፎክሩም ነበር፣ እንዳሞራም ይዞሩን ነበር። ጦር አዝምተው ገጥመውናል። ዛሬ ደግሞ እንደ ጥንብ አሞራ እየዞሩን ነው። ግን አሁን ወደ ኋላ የለም። ከዘመናዊ ኢትዮጵያ ምስረታ አንስቶ የነበሩ መሪዎች የሚያመሳስላቸው ጉዳይ አንዱ አባይ ላይ ፍትሐዊ ጥቅም አገሪቷ እንድታገኝ ማድረግ ያላቸው አቋም ነበር። ሌላው እጅግ አስገራሚና የግብጾችን ንቀትና እብሪት ያሳየ አንድ ተግባር ለመፈጸም እቅድ ነድፈው ነበር። እንደሚታወቀው መካከለኛው ምስራቅ ላይ የውሃ እጥረት አለ። ከግብጽ ጀምሮ ወደ ግራም ወደ ቀኝም ቢካሄድ ወንዝም ዝናብም የለም። ምድሩ ሙቀትና በረሃ ደረቅ ነው። ነዳጅ እንጂ ውሃ ውድ ነው። ይህ ደግሞ እስራኤልንም ያጠቃልላል። ታዲያ እስራኤል የረዥም ጊዜ እቅድ አላት። ይህም ከኢትዮጵያ ተራሮች ተንጠፍጥፎ ግብጽ የሚደርሰውን የአባይ ውሃ ትንሽ በረከቱን ማግኘት ነው። ባጭሩ አባይን በስዊዝ ካናል በኩል አሻግሮ ወደ እስራኤል የመውሰድ ስራ ለመስራት ነበር ያሰቡት። አባይ ለኢትዮጵያ እስከ ቅርብ ጊዜ ድረስ ጥቅም ሳይሰጥ ሱዳንና ግብፅን እያለማ ሜዲትራኒያን ባህር መግቢያው ቢያደርግም ወንዙን ለማልማት ለማዋል ኢትዮጵያ ጅማሮን ካደረገች ቆይታለችም።
ግብጾች አባይ ሕይወታቸው እንደሆነ በፒራሚዶቻቸው ላይ ቀርጸው አትመውታል። አሁን አባይ ለባለቤቶቹ ሆኗል። ወራጁ፣ ድፍርሱ፣ ተንደርዳሪው አባይ ረግቶና ጠርቶ ሐይቅ ሆኗል። ሐይቅስ ቢባል ሐይቅ ብቻ ነው እንዴ? ጨው የሌለው፣ በእፍኝ አፍሰው ሊጠጡት የሚቻል፣ እርሻ የሚያለመልም፣ ብርሃን የሚያፈነጥቅ ውብና ውድ ንጹሕ ሐይቅ። አሁን ደግሞ አባይ ኃይል ሆኗል። መሳሪያ፣ ጉልበት፣ ፖለቲካዊ ጉልበት፣ ቀጠናዊ ኃይል፣ ክንድ። የማይደፍሩት የሀገር ዘብ እንደ ኒውክሌር የገዘፈ ጦር መሳሪያ ሆኗል። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ባደረሳችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚጠቅሙ፣ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩን።